በቦታው ተገኝተዋል። ቀደም ሲል ያያችሁት፣ በተለያዩ ፕሮግራም የተከታተላችሁት የአብይ አህመድ አለኝ የለኝም የሚለውን ጦር ላለፉት 2 ወር ጎንደር ላይ አስፍሮ ነበር። ጎንደር ከተማን ለመቆጣጠር የሚያስችል ደረጃ ላይ ፋኖ ደርሷል ብዬ በድፍረት እናገራለሁ። ጎንደር ከተማን በአጠቃላይ ዝም ብሎ ገብቶ ለመውጣት ሳይሆን ተቆጣጥሮ ለማስተዳደር የሚያስችል የ military ኃይል በጎንደር ተገንብቷል። የቀራቸው የአስተዳደር ስራዎችን የመጨራረስ ጉዳይ ነው እንጂ በእኔ ግምት probably ከባህር ዳርም ከሌሎችም ከተማዎች ቀድሞ፣ ባህር ዳር ቢቀድም በጣም ደስ ይለኛል። ግን በእኔ ግምት probably ከደሴም፣ ከደብረ ብርሃንም፣ ከባህር ዳርም በፊት ጎንደር ከተማ የመግባት እድላቸው በጣም ከፍተኛ ነው። ቁጥር ስፍር የሌለው ሰራዊት እጅ ሰጥቷል። በርካታ የመንግስት ካድሬዎች የቀጠሯቸው የራሳቸው ጠባቂዎች ሁሉ ሳይቀር በራሳቸው ጊዜ ፋኖን ተቀላቅለዋል። ብዙዎች እጃቸውን ሰጥተዋል። ብዙዎች ደግሞ ከነመሳሪያቸው ገብተዋል። በቪዲዮ እናሳያቸዋል። የኢንተርኔት እጥረት ስለሌለ ቪዲዮ እንዴት እንደሚደርሰን ልነግራችሁ አልችልም። Specially ጎንደር ላይ ቪዲዮ የማግኘት እድል almost 10% ነው chance ኡ። አንዳንዴ ጎጃም አካባቢ ምናምን live የሚደርሰን ጊዜ አለ። Live, which is very nice፣ እየጠቀመንና እዛ ያለውን ስራ በብዛት እንድታየው ያደረገን የዛ አገልግሎት ጎንደር ላይ ምን እንደሆነ አላውቅም። Relatively ተመሳሳይ ኢንተርኔት አገልግሎት አለ በተወሰነ ደረጃ ጎንደርም፣ ግን ያን የመጠቀም አቅም ክፍተት ግን አለ ጎንደር። Really የአቅም ክፍተት ነው ያለው። የቪዲዮማን ሰራተኞች፣ editor ኦች ምናምን ዝመቱ እንጂ እናንተ technical know-how ያላችሁ ሂዱ እንጂ ቀርጻችሁ ምን ብላችሁ edit ምናምን አድርጋችሁ ሂዱ። I know ጋዜጠኛ ሆኖ ፋኖ ውስጥ መስራት ብዙ ጊዜ ዋጋ እያስከፈለ እንደሆነ ይታወቃል። ያ መክፈል ያስፈልጋል እኮ፣ እየተመዘገበ ነው የሚያልፈው፣ ግድ የላችሁ። ስለዚህ ሂዱ፣ ጎንደር ላይ ሪፖርት የማድረግ ስራ በጣም በአሁኑ ሰዓት ያስፈልጋል። በከፍተኛ ደረጃ የሰራዊቱን ብዛት ይሄ ነው ብዬ ልገልጽ አልችልም። በአንድ ወረዳ እንኳን ምን ያህል ህዝብ ነቅሎ እንደወጣ ዛሬ በቪዲዮ ለእናንተ እናሳያለን። ይህንን ካልኩ ቀጥሎ በተከታታይ በአማራ ትግል ላይ እንዴት የመካፈል ስራ እየተሰራ እንደሆነ ዛሬ መረጃው አላችሁ። እኔ መንገር አያስፈልገኝም። የአማራን ትግል ቁጭ ብላችሁ ስትከታተሉ የነበራችሁ የአማራን ትግል እኔ ነኝ ሀቀኛውን የምመርጥላችሁ በሚል፣ ለአማራ ትግል ከሌላው ይልቅ እኔ ነኝ ሀቀኛ በሚል የውሸት ሽፋን እንዴት ይሄን እንዳመናችሁም ባይገባኝም ይሄንን በማመን ለእኛ ነው የሚታገሉት የሚል አይነት የሌለ መተማመን ስለሰጣችሁ ብቻ ያንን ቃል ይዘው እኔ ነኝ ለአማራ ትክክለኛውን ምመርጥ፣ እኔ ያልኩት ብቻ ነው ጀግና፣ እኔ ለአማራ ከማንም በላይ ነኝ በሚል አይነት ድምፅ አንዳንዶቻችሁም ይሄን ድምፅ አምናችሁትም ተቀብላችሁት በዛ ምክንያት ግን ለአማራ የሚጠቅም ነገር ተሰርቷል ወይ የሚለውን ነገር ዛሬ በአይናችሁ ያያችሁት ስለሆነ እኔ ግን ገጣጥሜ የበለጠ እንድታስታውሱት አደርጋለሁ። ምን ማለት ነው ለአማራ መስራት? የእያንዳንዳችንን ታሪክ ታዩታላችሁ። በፖለቲካ ትግል continuity የሚባል አለ፣ ተከታታይነት የሚባል ነገር አለ። ነው የምትታገልለት ዓላማ ላይ በታገልክ ቁጥር ከህብረተሰቡ ጎን ሆነህ አብረው ለዘላቂ ጊዜት እየታገለ ያለ ማህበረሰብ መኖር አለበት። ስለዚህ ከዛ አንጻር ነው እንድትገመግሙት የምፈልገው። በአሁኑ ሰዓት እየጨመረ የመጣውና almost መጨረሻው ላይ እየደረሰው ይሄ እንግዲህ ተሞክሮ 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 ብዙዎቻችሁ እየነቃችሁበት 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 መጣችሁ። በአብይ አህመድ ገንዘብ በተለይ ደግሞ በጣም የደከምንለት የመረጃ ቴሌቪዥን እድል ስለሰጠ፣ ለአንድ መጥፎ ፕሮግራም እድል ስለሰጠ፣ ያ እድል በመረጃ የተሰጠውን እድል ያላግባብ በመጠቀም ጠቅላላ ፋኖን በየቀኑ በየቀኑ አንዱን ከአንዱ በማጣላት ከፍተኛ ፕሮግራም እየተሰራ ነው እና ይህን በሚመለከት የተቀነባበረ የአማራ ዘመቻ ተጀምሯል። ከፍተኛ የሆነ የአማራ ዘመቻ ተጀምሯል። በሁሉም ፋኖች ይህን ጉዳይ ሊያከሽፍ የሚችልና ለዚህ ጉዳይ ተጠያቂ ማን እንደሆነ በግልጽ ሊያስረዳ የሚችል እንቅስቃሴ በየቦታው እየተደረገ ይገኛል። በአጭር ጊዜ የምትመለከቱት ይሆናል። ለምን ከተባለ እንግዲህ በዚህ ፕሮግራም ላይ በተለይ ስሙን መጥራት በጣም አይመቸኝም፣ ግን የግድ ማለት ካለብኝ ነቀለ መደዴ ወዘመዴ ነቀለ something እንደዛ አይነት ስም ያለው ሰውዬ I have to do that፣ ምክንያቱም የሚመጥነው የዛ አይነት ቃል ስለሆነ ነው ሰውየውን። ይሄ ሰው እያደረገ ያለው ነገር completely ከቀን ቀን እየነቃችሁበት ብትመጡም ብዙዎቻችሁ እየተረዳ ለመናገር ያበቃኝም አሁን ብዙዎቻችሁ ስለተረዳችሁት ነው። መጀመሪያ ግን ለእኛ ብሎ ነው የሚል ስሜት ብዙዎቻችሁ ስለነበረ አረ በህግ አምላክ ይሄ እንደዛ አይደለም ብሎ ለማለት አስቸጋሪ ነበር። ምክንያቱም በጣም አስቸጋሪ ነው። ያመናችሁበትን ነገር ልክ አይደለም ብሎ ዘሎ ለማስረዳት still ያ ያመናችሁት ነገር ልክ አለመሆኑን ራሳችሁ የምታውቁበት መንገድ መገኘት አለበት መጀመሪያ። ይሄ ነባራዊ ሁኔታ ነው፣ እውነታ ነው።
Now is the time። ብዙውን በአይናችሁ ስላያችሁት ልክ አለመሆኑን ለማስረዳት አሁን ጥሩ ጊዜ ነው። አጥፊ መሆኑን፣ ከጠላት በላይ ጠላት መሆኑን ለማስረዳት አሁን ትክክለኛ time ነው፣ ትክክለኛ ጊዜ ነው። ለምን? መረጃዎች እጃችሁ ላይ ስለሆኑ፣ ሁላችሁም ስለምታውቁት። እና ይህንን በሚመለከት ለምንድን ነው ዛሬ ከተባለ እያቃተው የመጣውን ነገር ማስረዳት ስለፈለኩ ነው። ፋኖችን በየቦታው ለመከፋፈል ሙከራ ተደርጓል። የመጀመሪያው እንግዲህ እስክንድር ነጋን በመደገፍ ነው ነገሩ የተጀመረው። እስክንድር በመጣ ጊዜ እስክንድር ነጋ በመረጃ ቴሌቪዥን ከፍተኛ ድጋፍ አግኝቷል። ከፍተኛ ድጋፍ አግኝቷል። ከአስተባባሪዎች አንዱ ሆነው የሚሰሩት ይህ የቴሌቪዥኑ ሰዎችም ጭምር ያገዙበት ሁኔታ ነው ያለ። ይጠቅማል በሚል ሰበብ ከፍተኛ እገዛ ተደርጓል። በዛ ጊዜ ምንድን ነበር የተደረገው? ከእስክንድር ጋር አብረው አይሄዱም የተባሉ ወይም የእስክንድርን መሪነት ይቀናቀናል የተባሉ ሁሉ በዛ ጊዜ ተሰድበዋል። Including ዘመነ ካሴ ከእስር እንደተፈታ የእስክንድርን ስራ ለማደናቀፍ ነው የተፈታው። ብአዴን የሆነ ሰውዬ እንዴት ነው በአሁኑ ሰዓት የሚፈታው? ለምን ተፈታ? ያያችሁት ነው በቪዲዮ። ለምን ተፈታ? ቀጠለና እንደዚህ ወፍሮ ማንን ነው የሚዋጋው? አሁንም እስክንድርን ለማደናቀፍ ነው። እንግዲህ በዚህ ጊዜ ለምን ዝም አላችሁ የምትሉ ሰዎች ትኖራላችሁ። ዝም አላልንም። እንዳሁኑ ወጠን ባንናገር ይሄ የማይጠቅም መሆኑን በቴሌቪዥኑ ሰዎች በህግ አምላክ ብለናል። ግን በአሁኑ ሰዓት no፣ reality ው መናገር አለብን። እንደ እስክንድር የሚያስተማምን ቆራጥ ሰው የለም። እንደ እስክንድር የሚታመን ሰው የለም። እስክንድርን ካልደገፍን ሌላ ነገር የለም። It's okay። ደግሞ እሱ በመሳደብ የታወቀ ነው። ማንንም እኛንም ይሳደባል እንኳን ሌላውን ምናምን በሚል ተሸፋፍኖ ቀረ። አረ ነውር ነው ብለን በዛን ሰዓት እንደገና ሌላ አጋጣሚ ተፈጠረ። ሌላ አጋጣሚ ምንድን ነው? Again እስክንድር ነው የሚመራው። ገንዘብን መሰብሰብ ያለበት ለሱ ነው። 4 ቀን ሙሉ ገንዘብ ተሰብስቧል። በዚሁ ቴሌቪዥን አስተባባሪነት ነው የተሰበሰበው። መድረኩን የሰጠው ቴሌቪዥን ጣቢያው ነው የተሳተፍነው። እኛም ሁላችንም ተሳትፈናል። በነገራችን ላይ ሁሉም የአማራ ድርጅት በሚባል ደረጃ ገንዘብ ልኳል በዛን ቀን። ዛሬ አሁን የሚቃወመው ሁሉ ድርጅት ምናምን ገንዘብ ሰጥቷል። በዛ ጊዜ በእስክንድር እንደሚመራ እየታወቀ ያ ሁሉ የተባለው በቃ እስክንድር ብቻ ነው ስለተባለ ነው። በጎን ሌሎች ይሰደቡ ነበር። መሰደባቸውን በህግ አምላክ እንል ነበር። እናሰገድ ይሰደቡ ነበር። በዛ ጊዜ no እያልን እየተናገርን ነበር። ውስጥ የነበረው ክርክር ከባድ ነው። ቁጭ ብለን እንነጋገር እባካችሁ የሚል ነገር ሁሉ ተነግሯል። እዚህ ላይ መርሳት የሌለባችሁ በዛ ጊዜ እባካችሁ የእስክንድርን ቁጭ ብለን እንነጋገር ብለን ታስታውሳላችሁ። ኮሚቴ አቋቁመን አማላጅ አድርገን አያ የሚባለውን ድርጅትና እነ እስክንድርን ለማስታረቅ መከራችን ስናይ ረስታችሁት ይሆናል። በዛ ጊዜ ምን ማስታረቅ ያስፈልጋል? ማውገዝ ነው ያለባችሁ እንባል የነበረው በዚህ ሰውዬ እና እሱን በሚያስተዳድሩት ሰዎች ማውገዝ ነው፣ ሌሎችን ማባረር ነው። ምንድን ነው የተሰራው ፕሮግራም? አሰማችኋለሁ። በዛ ጊዜ እስክንድርን የነካ ዲያስፖራ በሙሉ ዜሮ ነው ተባለ። ለምን? እኛ ለማስታረቅ ብለን ኮሚቴ ትልልቅ ሰዎች ሁሉ ፈጥረን ለማስታረቅ በምንሰራ ጊዜ በውጭ ሀገር ያሉ የአማራ ድርጅቶች ሁሉ ሳይቀሩ እያንዳንዳቸው ይከራከሩ ነበር። እስክንድርን በአግባቡ እንያዘው፣ አይ ትክክል አይደለም፣ እንዲህ እንበለው፣ እንደዛ እንበለው። Normal የሆነ ውይይት፣ ክርክር እስከ መገፋፋትም የደረሰ ክርክር በመካከል ይደረግ ነበር። ይሄው ሰው በዛ ጊዜ እስክንድርን የሚያንቋሽሽ ዲያስፖራ የራሱ ጉዳይ ነው። ይሄ ፕሮግራም በዛ ጊዜ የተላለፈ ነው፣ እስክንድርን በመደገፍ።
እስክንድር ጥብቅና መቆሚያ አይደለም። እስክንድር ላይ አፉን የሚከፍት ዳያስፖራ፣ እስክንድር ላይ ፋኖዎቹ አፋቸውን ቢከፍቱ ይገባቸዋል፣ የፈለጉትን ይበሉ። እስክንድር ላይ አፉን የሚከፍት የዳያስፖራ የአማራ ዳያስፖራ ማህበር ወይ ትግሬ ነው ወይ ኦሮሞ ነው ወይ ብአዴን ነው ወይ ጠላት ነው። አለቀ። ሌላ ነገር የለም። እከካም ነው፣ ነውረኛ ነው። መለያው ጠይቁት። እስክንድርን እንዴት ነው ህዝባዊ ግንባሩ ስትሉት ደሙ ይፈላል ይላል። ሌባ ነው ይሄ፣ ባንዳ ነው፣ የባንዳ ልጅ ነው። ቀፈታም ዶክተር ስለሆነች ዶክተር ስለሆነ አይደለም።
እንግዲህ በእያንዳንዱ ስማቸው የተሰጣቸውን እነማን እንደሆኑ መናገር እችላለሁ። እኔ ነገሩን ለማውራት ነው እንጂ ትግሬ ነው የተባለው ሰውዬ ማን ነው? በአማራ ድርጅቶች በውጭ ሀገር መሪ ነው። ትግሬ አይደለም፣ ግን ትግርኛ ስለሚናገር ወይም ትግርኛ የሚናገሩ ቤተሰቦች ስላሉት። ብአዴን ነው የተባለው ማን ነው? በአማራ ድርጅት መሪ ነው በአሁኑ ሰዓት። እንዲያውም የፋኖ ከፍተኛ ምናምን አስተባባሪ ነው። እሱን ነው የተባለው። ዶክተር ስለሆነች ማንን ነው ዶክተር ስለሆነች የተባለችው? All that በዛ ጊዜ መጨረሻ የሚለውንም ስሙት። ይሄን ብቻ አይደለም፣ ያመሰገነውም ድርጅት አለ።
ሌባ ነው ይሄ፣ ባንዳ ነው፣ የባንዳ ልጅ ነው። ቀፈታም ዶክተር ስለሆነች ዶክተር ስለሆነ አይደለም። ሲያትሎች አንድ ጊዜ ለሲያትሎች በእናታችሁ።
ሲያትሎች አንዴ ለሲያትሎች በስብሰባችን ሲያትሎች እስክንድርን ስም ማጥፋት የሚጠቅም አይደለም፣ ቁጭ ብሎ መወያየት ነው የሚያስፈልገው። ምንድን ነው የጎደለው ነገር ካለ ይነገረንና ይስተካከል የሚል ድምፅ አሰምተዋል በዛ ጊዜ። ሌሎች የተሰደቡት ደግሞ no አይሆንም እንዲህ ነው ምናምን ብለዋል። ያ ስብሰባ ውጤት የደረሰው ኃይል ነው እንግዲህ በቴሌቪዥን በዚህ መልክ ወጥቶ አማራ ክፍፍሉ እንዲሰፋ የተደረገው። እንግዲህ እስክንድርን ያልደገፈ ዲያስፖራ በሙሉ ምንድን ነው የተባለው?
እስክንድር ጥብቅና መቆሚያ አይደለም። እስክንድር ላይ አፉን የሚከፍት ዳያስፖራ፣ እስክንድር ላይ ፋኖዎቹ አፋቸውን ቢከፍቱ ይገባቸዋል፣ የፈለጉትን ይበሉ። እስክንድር ላይ አፉን የሚከፍት የዳያስፖራ የአማራ ዳያስፖራ ማህበር ወይ ትግሬ ነው ወይ ኦሮሞ ነው ወይ ብአዴን ነው ወይ ጠላት ነው። አለ።
የዲያስፖራ ማህበራት በሙሉ ነው እንግዲህ እንደዚህ የተባለው። ወይ ትግሬ ነው ወይ ብአዴን ነው ወይ ኦሮሞ ነው፣ አለቀለት። ዶክተር ነች ምናምን ሰው የተጀመረው በዚህ ነው። እንግዲህ ይሄ እስክንድርን ብቻ ከፍ ማድረግ አለብን የሚል ውሳኔ ተወስኖ ስለነበር፣ ገንዘብ የምንሰበስበው ለሱ ብቻ ነው ተብሎ ስለነበር፣ ሌሎችን ስም እየጸፋን ሞራላቸውን እየነካን ማባረር አለብን ተብሎ ስለነበር ነው። በዚህ ጊዜ በህብረት ማህበራት ምላሽ መስጠት አልቻሉም። አቅማቸው አይፈቅድም ነበር። ደካሞች ነበሩ። እንዲያውም ይመኙ የነበሩት ብዙዎች ወጠን እኛው አሁን እንደምናደርገው እንድናደርግላቸው ነበረ። ግን እኛ በዛ ጊዜ የነበረኝ አቋም ምንድን ነው? ቴሌቪዥኑ ሁላችንም የምናስተላልፍበት ነው፣ ብቸኛ ቴሌቪዥን ነው። እሱን ከማጣት ይልቅ ቁጭ ብሎ መነጋገር ያስፈልጋል። ወጥ ሆናችሁ መጀመሪያ እናንተ ክፍተት ፈጥራችኋልና አንድ ላይ ሆናችሁ አንድ ነገር አድርጉ። ምንድነው ችግራችሁ? ከነ እስክንድር ሰዎች ጋር ቁጭ ብሎ ተነጋግሮ ይሄን አንፈልግም ይሄን እንፈልጋለን ምናምን ማለት ለምን አትችሉም? ከአንዴም ሶስት ጊዜ ለማገናኘት ተሞክሯል። ረጋግጠውት ወጥተው ነው የሄዱት በግራ በቀኝ ምናምን። ያው የሁለቱ መጨረሻ ሁለቱም ድርጅት የለም። አሁን በሚገርማችሁ ደረጃ እስክንድር መጀመሪያ ያቋቋመው ድርጅትም የለም፣ አይ የሚባለውም የለም። አሁን እውነት ለመናገር ከሆነ ካለም ለማምጣት ሙከራ እየተደረገ ነው ያለው። ካለም እንኳን ያ ነው ሙከራ ነው ያለው። ስለዚህ በዛ ጊዜ imagine እንግዲህ በራስ አለመሰማማት ቁጭ ብሎ በስርዓት ባለመስራት ሰበብ ምን አይነት attack እንደተደረገን እዩት። ይሄ ንግግር ጠቅላላ ዲያስፖራንም ማህበራትንም ምናምንን ሁሉ የሚያጠፋ ነው። በምን ሰበብ? እስክንድርን በመደገፍ ሰበብ። ይሄ ተረስቷል። አሁን ቀጥዬ ብዙ መቀጠል እችላለሁ። ከዛ ከተቀጠለ በኋላ የእስክንድር ሁኔታ እየከበደ ሲሄድና ያሉ ነገሮች ይሄ የተለያየ ጥያቄ ሲመጣበት ፋኖቹ የራሳቸውን ጥያቄ ሲያመጡ which is በስብሰባ ቁጭ ብለን አውርተናል። ይሄ ነገር ጥያቄ ያመጣል። ቁጭ ብሎ መፍትሄ መሰጠት መቻል አለበት። በዚህ ፕሮግራምም አሰምተናል። ፋኖች ውጭ ሀገር የየራሳችሁ ተወካይ የምታመጡ ከሆነ ማቆሚያ ስለሌለው አደገኛ ነው። ውጭ ሀገር ያለውንም ማህበር በሙሉ ይከፋፍላል። ውጭ ሀገር ያለው ህዝብ የእናንተ ደጋፊ ስለሆነ መሬት ላይ ያላችሁ ፋኖች የራሳችሁ ተወካይ ውጭ ሀገር አታድርጉ ብለን አዲስ ድምፅ ለምነናል። በደብዳቤም ጠይቀናል። አልሰሙንም። ተቀጠለ። ከዛ በኋላ የእስክንድር ካለው ሌሎችም ይኑራቸው ተባለ። ያው ሰምታችኋል። የምሬ ተከፈተ እያለ ዘሜ እያለ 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 ሄደ ማለት ነው። Just እስክንድርን በመደገፍ ሁኔታ ይሄ ነገር ታግሎ የእስክንድር ጉዳይ እንዳሰቡት እንዳልሄደ ሲያውቁና I really አስቸጋሪ መሆኑን ሲያውቁ all of a sudden በእስክንድር ደጋፊዎች መካከል ግን ክፍተት ተፈጠረ ማለት ነው። ያያችሁት ነው። ይሄም ገንዘብን በሚመለከት ነው። ገንዘብ አልደረሰም፣ ደረሰ። እኔ ራሳቸው ወጥተው ቢናገሩት ደስ ይለኛል። ገንዘብ ደረሰ አልደረሰ ሳይሆን ገንዘቡ ባክኗል የሚል ነገር ስለምንሰማ የገንዘብ ኃላፊ ይቀየር ተብሎ ነው መጀመሪያ ጥያቄ የቀረበው በእስክንድር ድርጅቶች ውስጥ የገንዘብ ኃላፊ ይቀየር፣ እኛ እንሁን ወይም እገሌ ይሁን የሚል ጥያቄ ነው መጀመሪያ ለእስክንድር ሰዎች የቀረበው። አይ አይሆንም፣ የገንዘብ ኃላፊዎች እንዳሉ ይቀጥላሉ ተባለ። መጥቶ ሰውየው እዚህ አይቶ ገንዘቡን መርምሮ አለ ግማሹ ተበልቷል ምናምን እያስተካከል ነው ምናምን ብሎ ተናግሮ ነበር። ሰምታችሁታል። ያ ሁሉና አለፈ። ምን ሆነ ማለት ነው? የገንዘቡን ኃላፊ እንደማይቀይሩ ታወቀ። እስክንድርም ቁርጥ ያለ አቋሙን አሳየ። Unfortunately አሁን የሰማችሁት ግለሰብና እሱን የሚያዙት ኃይሎች ከእስክንድር ጋር ተጣሉ ማለት ነው። ከዛ በፊት የረሳሁት ነገር እስክንድርን ለማገዝ ይጠቅማሉ የተባሉ ፋኖዎች ይደገፉ ነበር። አሁን ገሌ ገሌ እያልኩ እንደገና መሄዱ ዋጋ የለው እንጂ ጎንደርም ላይ ይደገፉ ነበረ የእስክንድር ናቸው እየተባለ፣ ጎጃም ላይ ይደገፉ ነበር የእስክንድር ናቸው እየተባለ፣ ሸዋም ላይ ይደገፉ ነበር የእስክንድር ናቸው እየተባለ፣ ወሎም ላይ እንደዚሁ ይደገፉ ነበር የእስክንድር ናቸው እየተባለ ማለት አይደሉም በሚባሉት ላይ ደግሞ ዘመቻ የሚደረግባቸው ነበር። ለምሳሌ አሰግድ ላይ በዛ ጊዜ አይደለም ስለተባለ በዚሁ ግለሰብ ላይ በአሰግድ ላይ ጠንቋይ ነው ምንድነው ያልተባለ ነገር የለም። ማአት ነገር በማዋከብ ከፍተኛ ደረጃ ተደረሰ። ለመከታው ለሚመራውም ከፍተኛ ድጋፍ ተሰጠ ማለት ነው። እስክንድር ጋር መጣላት ሲጀመር እስክንድርን ለማሸነፍ የሚቻለው ምንድነው የሚል ስትራቴጂ ተሰራና ትልቁ ድጋፍ እያገኘ ያለው somehow ሸዋ ውስጥ ነውና መከታውን እንያዝ አይነት ነገር ተደርጎ immediately ለመከታው ለብቻ fundraising ተጀመረ ማለት ነው፣ የሸዋ ተብሎ።
ያ fundraising ቅን ልቦና ያላቸው ሰዎች ገቡበት። እኛ ደግሞ በዛ ጊዜ ለክፍለ ሀገር የምታደርጉት ነገር አይጠቅምም፣ በጎጃም ለብቻ የተደረገው አይሰራም፣ ለሸዋም ለሁሉም አይሰራም፣ እንደ አማራ አንድ ላይ እንሁን። Minority ነው ድምጻችን አልተሰማም፣ ግን አዲስ ድምፅ record ኡ clear ነው፣ አልተሳተፍንም። በየትኛውም የክፍለ ሀገር ገንዘብ ስብሰባ ላይ አልተገኘንም። ሁሉም አይጠቅምም፣ ይከፋፍልና ውድድር ውስጥ ነው የሚጥለን በሚል ደረጃ ማለት ነው። እና የሚያዳምጠን አልተገኘም። ግን ስትራቴጂው ለአማራ ተብሎ ሳይሆን እስክንድርን ለመምታት፣ እስክንድርን ግን በጣም እየደገፈ ያለውን ሰው በእጃችን እናስገባ። እስክንድርን ደግሞ እየደገፈ ያለው ገንዘብ ከእስክንድር ስለሚያገኝ ነው። ስለዚህ ለገንዘቡ እኛ አለንልህ አይዞህ ካልነው ሊተወው ይችላል። ሚዲያ እንሰጠዋለን፣ ገንዘብ እንሰጠዋለን በሚል ቀረቡት ማለት ነው። መናገር ይችላል ራሱ የመከታውም ሌሎችም ሊናገሩ የሚችሉት ነው። እዛ ያሉትን ሶስት የተለያዩ አደረጃጀቶች መበጥበጥ ተጀመረ ማለት ነው። በአንድ ኢትዮጵያ በአንድ አማራ ነው ምን ስም ይጠሩ የነበረ ግን ስማቸው ነው እንጂ እንደዚህ ከውጭ ካለው ጋር ግንኙነት እንደሌለው የተናገሩ አሉ። ያሰግዳለ የመከታው አለ አፈላለሷቸው ማለት ነው። ወደ በግድ ወደ እነሱ ስር ለማስገባት። So ያ ምንድን ነው የፈጠረው? ያ መከታውን በገንዘብ በፋይናንስ እናግዛለን አይዞ ተባለና አንድ ወር ገንዘብ ተሰበሰበ ለመከታው። ህልሙ የነበረው ምንድን ነው? በዛ ገንዘብ ምክንያት ከእስክንድር የምታገኘው እኛ ስለምንሰጥ ከእስክንድር ተነጠል ነው። ይህ ወንድም ደግሞ የምታደርጉት ድጋፍ እንደ አማራ ነው እንቀበላለን፣ ምን እንደምናደርግ ግን አታዙንም አለ። ከዚህ በኋላ መሀል ላይ ተገባ፣ በቃ ችግር ውስጥ ተመጣ። So now ሲታሰብ ሁሉን ነገር አጡት። በዚህ ጊዜ ምንድን ነው የነበረው ታሪኩ እንደገና ማወቅ ከፈለጋችሁ ይሄ እንቅስቃሴ በሚደረግበት ጊዜ ደግሞ እነ ዘሜ ጋር ችግር ተፈጠረ ማለት ነው። ምንድነው ችግር የተፈጠረው? እነ ዘሜ በሚያደርጉት እንቅስቃሴ መሀል ከነ እስክንድር ጋር ለመስራት ሙከራ ሲያደርጉ somehow የጎንደር የወሎ እዝ ማነው የጎጃም እዝ በዝናቡ በጣም የተጠናከረ ስራ እየሰራ ነበር። በርካታ ፋኖች ጎንደር ማነው ጎጃም እዙ በጣም ጠንካራ ሆኖ መጣ ማለት ነው። ይሄ እንዲሆን እነ ማስረሻም ማነው እነ ማርሸትም ረድተዋል። እነ ማነው ስሙ አስረስ በተለይ በጣም በጣም ረድቷል። ሌሎችም እነ ማንችሎት ምናምን በሙሉ እዙ ጠነከረ። So ያልወደዱት ነገር ከእስክንድር ጋር የሚደረገውን ነገር ወይም ድርጅቱ ስሙ መቀየሩን አልፈለጉም። እዙን ደግሞ እነ ዘሜ እነ አስረስ መምራት ይፈልጉ ነበር። ነገሩ ተጋጨና ለእኛ ደረሰን። አንገታችን ደፍተን አንድ ላይ ሁኑ፣ የምናግዘውንም በአንድ ላይ ነው የምንልከው ለሁለታችሁ፣ ለዚህም ብለን ስንልክ ለዛም ብለን ስንልክ በአንድ በኩል ነው ተብሎ ዛሬም ድረስ የሚያመሰግኑን ነው፣ እርግጠኛ ነኝ። ሁሉ እንደናንተ ቢሆን ኖሮ ጎጃም በአጭር ጊዜ ውስጥ አንድ ይሆናል ተብለን ተመስግነን ሁለቱን almost positively አስታረቅን ብሎ ማለት እንደ ቁጭ ብለን ታረቁ ባንልም እንኳን ድርጊታችን እንዲታረቁ አደረገ። አልከፋፈልናቸውም። እንዲህ አድርጉልን ሲሉ እናደርጋለን፣ እናንተ እዚህ ናችሁ እዛ ናችሁ የሚለው ለእናንተ የምንልከው ግን በአንድ በኩል ነው። በአንድ አቅጣጫ ነው ለሁለቱም የላክ ነው። ከአንድ ቦታ ነበር ሁለቱም ያገኙ የነበሩት። ያ አንድ እንዲሆኑ አደረጋቸው፣ ረዳቸው። ከዛ እንግዲህ እነ ዘመነ አይተው አይተው ተነጋገሩ፣ አንድ ሆኑ። በቃ ትልቅ ነገር ሆነ። የምስራች ብለን አላቀረብንላችሁ። ይሄ አንድነት ሲፈጠር now ከእስክንድር ጋር የሚሰጣሉት ሰዎች this is the time እስክንድር ደክሟል ብለው የሚያስቡት time ይሄ ነው። ሶስቱን ለመምታት እንግዲህ ትናንት ስንሰድባቸው የነበረውን ለምን ተፈታ፣ የእስክንድርን አብዮት ለመቀልበስ ነው፣ የአማራን እንትን ለመንጠቅ ብአዴን የነበረ አይተኩስም፣ ወፍራም ምናምን እያሉ ስሙን ያጠፉትን የነበረውን ዘሜን በመደገፍ ይቅርታ ይጠይቁ አይጠይቁ አላውቅም፣ ነጥለው የአንድ ደጋፊ በመሆን የምታዩት ፕሮፓጋንዳ እንደ አዲስ ተጀመረ ማለት ነው። እዚህ ላይ ቆም አድርጌ ልጠይቃችሁ፣ እንዲህ አይነት እንቅልፍ አጥቶ አማራን የመከፋፈል ስራ draft እያደረገ የሚሰራው አብይ ካልሆነና በፋይናንስ እሱ ካልደገፈ የትኛው አማራ ነው አማራ እንዲጠነክር የሚፈልግ ሰው እንዲህ በየቀኑ የሚያምስ ስራ ሊሰራ የሚችል? የትኛው አማራነት አስገድዶት ነው? የትኛውን አንድነት ሊያመጣልን ነው? የትኛውን ማሸነፍ እንድናገኝ ሊያደርገን ነው? Think about this everyday ልዩነት። አልጨረስኩም ገና፣ ችን አስታውሱ። Now እነ ዘሜ ደግሞ ተአምር ሰሩ። Whatever የተናገሩት አንዳንድ ቃል ባይሉት የምንመርጠው ብዙ ነገር ቢባልም outcome ኡ ምንድን ነው ከተባለ strong የጎጃም ፋኖ ተፈጠረ፣ which is wonderful። አሁን አርአያ አድርገን ሁሉም ቦታ ላይ መድገም ያለብን ማለት ነው። በጣም ደስ የሚል ነገር። At the same time ይሄ የክፍፍል ጉዳይ ቁጭ ብለው ሊነጋገሩ የሚችሉትን ሰዎች ወደ እልህና ወደ ስድብ እንዲገቡ በማድረግ የኃይል እርምጃ እንዲወስዱም ሁሉ በማስገደድ ያያችሁት አላስፈላጊ የሆነ ቁጭ ብለው ተነጋግረው ሊያርሙት የሚችሉት ምንም ችግር የሌለው ነገር ወደዛ ነገር እንዲሄድ ተደረገ። ዋናው ከፋፋዩ ኃይል ግን በዚህ አልረካም። Let's say ጎጃም ላይ ያለው relatively በጣም ወጥ የሆነ ነገር ላይ ተደርሷል። ለአማራ ትግል ከሆነ ይሄ የምናወራው ጩኸት እና ጥፋት እዚህ ላይ መቆም ይችል ነበር።
በቃ አለቀ። ከዚህ በኋላ መቆም፣ የእነ እስክንድርን በራሳቸው ሄዱ፣ እነ ዘሜን በራሳቸው፣ ሌሎችም በራሳቸው፣ that's fine፣ ቁጭ ብለው የሚነጋገሩበት ካለ ይሁን ተብሎ መቆም ነበር። አማራ መፍረስ አለበታ፣ አማራ መመታት አለበት። ከባድ ገንዘብ እየተቀበልኩ እየተከፈለኝማ እንዲህ ላረግ አልችልም የሚል ስሜት የተዘጋ YouTube channel ሁሉ ተከፈተ። በየቀኑ የሚዘጋ ቴሌቪዥን ምናምን ሁሉ ይቅርታ ተባ ምናምን ተቀጠለ ማለት ነው። So now በቀጥታ ወደ የት ተሄደ? ወደ መከታው ተሄደ ማለት ነው። መከታውን ካሰግድ ጋራ አሰግድን ጠንቋይ ነህ እንዲህ ነህ ምናምን እያለ ያዋክብ የነበረ ኃይል ሁሉ ግልብጥ ብሎ ያሰግድ ደጋፊ በመሆን እንደገና መከታው እዛ አካባቢ መልቀቅ አለበት ምናምን፣ እሱ ነው እንደዚህ ያደረገ። ያው የምትሰሙት ከወንድሞቹ ጋር እንዲታኮስ እንዲታገል፣ አንዲያን በመደገፍ ይሄኛውን ምታ፣ ሌላ ጊዜ ይሄን በመደገፍ ያኛውን ምታ፣ በአይናችሁ ያያችሁት ነው። ይሄ ሁሉ ዋጋ አስከፈለን። ታላቁን ታጋይ ወንድማችንን አሰግድን አጣ ነው ማለት ነው። በህይወት ቢኖርም ትግሉ ላይ የለም። የዚህ ውጤት ማለት ነው። ተሳካላቸው። ይሄ now የቀረው መከታው ነው። አሁንም መከታው መባረር አለበት። Imagine እንግዲህ ያሰግድ ከትግሉ መውጣት ጎዳን እንጂ አልጠቀመንም። Now ነገ መከታው መውጣት ይጎዳናል ብሎ የሚጠቅመን ትናንት እንዳሉት ዘሜ ከትግል ወጥቶ ቢሆን እንጎዳ ነበር እንጂ እንጠቀማለን ወይ? በእያንዳንዱን ማየት አለባቸው። ይሄንን አብይ ካልሆነ ማን ይሰራል? You tell me ማን ምን ለማግኘት የትኛው አማራ ነው በዚህ አማራን አግዛለሁ ብሎ ቀን ተሌት በቴሌቪዥን እየወጣ የሚያቀርብልህ? ጠይቅ እንጂ አማራ ንቁ ነህ ጎበዝ ነህ ይባላል እንዴ? አይታይም? ይሄ ግልጽ አይደል? Every day ነው። አንድ ሁለተኛ continuity የሚባል ነገር አለ፣ ተከታታይነት። እኔ የአማራን ትግል በጀመርኩ ጊዜ ከሁሉም ጋር እየሰራሁ ነው። ወጠው ይመስክሩ፣ ከሁሉም ጋር አሁንም እየሰራሁ ነው። ከአንዱም ጋር ልዩነት የለኝም። ለምን? Cause ኣቸው cause ኤ ነው፣ አላማዬ አላማቸው ነው። ክርክሬ በውስጥ በሚስጥር በምናምን ነው። አንድነቴ በአደባባይ ነው። እስካሁን በአደባባይ አንዳቸውንም ሳላቆሽሽ አንዳቸውንም ክብረ ነክ ሳላረግ ብችል ቀድሜ የምሞትላቸው መሆኔን በተግባር በማሳየት ከሁሉም ጋር እኩል ቀጥያለሁ። ከማን ጋር ስጣላ አያችሁኝ? የመጣላት ዓላማ የለኝማ። Why ከእስክንድር ጋር መጣላት ወይም ከዘመነ ጋር መጣላት ወይም ከአሰግድ ጋር መጣላት ወይ ከመከታው ጋር መጣላት or ከምሬ ጋር መጣላት or ከኮሎኔል ፋንታሁን ጋር መጣላት or ከነ ጋሽ መሳፍንት ጋር መጣላት ወይም ከነ ውባንተ ጋር መጣላት፣ ከሌሎች ጋር መጣላት ያላስከፋው ይሄን ሰው ምን ስላሰበ ነው? He don't care why። ይቅርብኝ፣ ግን እናንተ ጠይቁት። ይሄ በቴሌቪዥን ተቀነባብሮ በከፍተኛ የአብይ ገንዘብ እየተደገፈ ሲሰራ እያየው ዝም ማለት አልችልም። Too much ነው። ስለዚህ ለምን ዛሬ ነገርከን? ገብቷችኋል ብዬ እርግጠኛ ስለሆንኩ፣ አውቃችሁታል፣ በመረጃ እጃችሁ ገብቷል ብዬ እርግጠኛ ስለሆንኩ ነው። በአማራ ውስጥ እንደ አማራ እየታገልን በአማራ ትግል ውስጥ ከአማራ መሬት ላይ ቁጭ ብሎ የሚታገል ኃይል still የአማራ ፋኖች ጠመንጃ ይዘው አብረውት እየታገሉ ያለ የአማራ ፋኖ በአደባባይ ጠላት ነው ብሎ የሚልህን እንዳትሰማ እንዳትሰማ። ሊሳሳት ይችላል። Wrong አቋም ሊይዝ ይችላል። ማይባል ንግግር ሊናገር ይችላል። ግን ያ ሰው አማራ ነው፣ ለአማራ እየሞተ ነው። አብረውት በሺዎች የሚቆጠሩ ጠመንጃ ይዘው አሉ። You have to respect that። ይህን የምታደርገው ለምንድን ነው? እንደ እናት ትግሉ ልጅህ ሲሆን ነው። አየህ፣ እናትና ልጅ መሆን ያስፈልጋል። ይሄ ባዳ ነው ለምኑም ነገር። I'm sorry to say this, he is nothing, so he don't care። ይህንን ገብቷችኋል ብዬ ስለማምን ነው የምናገረውና ግን ተደራጅተው የሚያግዙትን ኃይሎች ማውገዝ ያስፈልጋል። በዚህ ውስጥ ከጓደኛ ጋር ከባልደረባ ጋር በሀሳብ ስትነጠሉ፣ ለምሳሌ ቅድም የሰደባችሁ ሰዎች በውጭ ሀገር የምትገኙ ዳያስፖራ ምናምን ምናምን ያላችሁ ልዩነታችሁን ተስፋ አድርጎ እኮ ነው ያንን በዛ ሰዓት የተናገሩት። ታስታውሳላችሁ። ስብሰባ አድርገን ክርክር ነበረን፣ ሙግት ነበረን። ተከፋፍለን እንዲህ ነው እንዲያ ነው እንባባል። ያን ልዩነት ተስፋ አድርጎ እኮ ነው አንዱን አመስግኖ አንዱን ካድሬ ትግሬ ነው አንዱ እንዲህ ነው ምናምን ያላችሁ። You remember ሁላችሁ። ለምን የኛ ጉዳይ የኛ ነው ምን አገባህ ብላችሁ በጋራ ልታሳፍሩት እንደማትችሉ ስለነቃባችሁ the same thing every day እየመጣ አንዱን አማራ አውግዞ አንዱን አማራ ከፍ ዝቅ የሚያደርገው የተጣላችሁት ሰዎች no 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 ይሄ የወንድም ጠብ ነው አንተን አያገባህም እንደማትሉት ስላወቀ እኛ ጠላታችን ከሰደበልን it's okay ስለምትሉ አሁን አሁንማ አልፎ ተርፎም በአደባባይ ድጋፍ ስጡት የሚባል ነገርም ሰምተናል። የሚያም ነገር የሚያም ነገር ለምን ወንድምህን ካንተ ስለነጠለ፣ ትግልህን ስላቀነጨረ፣ አብሮ የሚታገል ጭራሽ ያንተ ጠላት እንዲሆን ስላነሳሳ ይህንን መመዘን የማይችል ነገር ካለ አስቸጋሪ። ስለዚህ ሁላችሁም targeted የሆናችሁት ተጣልታችኋል ተብላችሁ ስለምትታመኑ ነው። Now እየጨመረ መጣ።
እየጨመረ መጣ። ምሬን ታስታውሳላችሁ። ኮሎኔል ፋንታሁን ነው፣ ኮሎኔል ነው፣ ልምድ አለው፣ ከፍተኛ እንትን በሱ ነው እንጂ እጁን ለመስጠት ዳርዳር የሚል ምሬ ምናምን እያለ ይሰድበው ነበር። በየቦታው ይሰድበው ነበር። ዛሬ ተገልብጦ ደግሞ በኮሎኔሉ ላይ ሆኗል። ጠይቅ፣ ወሎ ያለ ጀግና why፣ ሸዋ ያለ ጀግና ጠይቅ። አንድ ቀን ያኛው ወንድምህን ሌላ ቀን ይሄኛው ወንድምህን የሚያስጠላ ለምን ብለህ ጠይቅ። ጎጃም ላይ ጠይቅ። ጎጃም እግዚአብሔር ይስጣችሁ። አሁን መጠንቀቅ የሚያስፈልገው ይህ ሰው ጠላት መሆኑን ማወቅ፣ የወንድሞቻችሁ ስም በመጥፎ እየተነሳ ጠቅላላ አገር ምድሩን እያረከሰ እኛን ደግፎናልና it's okay የሚል በጎጃም ጠመንጃ የያዘ አንድ ሰው ከተገኘ እኔ ጎጃምን አላውቀውም ማለት ነው። በተአምር ሊሆን አይችልም። You have to reject ይህንን መርዝ። አይበቃም? አንድ ዓመት ሙሉ the same thing። ይሄ በፕላን፣ በእቅድ፣ በከፍተኛ ባጀት ካልሆነ በስተቀር አቀራረቡ፣ የሚዲያ access ኡ፣ የገንዘብ እንትኑ፣ everyday የሚወጣው መከፋፈል ከማንም ጋር አብሮ አልዘለቀም። ይሄ ኃይል፣ ይሄ ተሳዳቢ ኃይል ከአንድም ሰው ጋር አብሮ አልዘለቀም። Somewhere ተጣልቷል፣ ተሰዳድቧል። ለምን ብለህ ጠይቅ። እንደገና የሚታረቀውና የኛው የሚሰድበው ለምንድን ነው? በራሳችን ስንፍና በሀሳብ ልዩነት የተነጠለ ወንድም ሲሰደብ ደስ ስለሚለን እርኩስ ጸባይ፣ እርኩስ ጸባይ። እኔ ያስቀየመኝ በትግሉ የማምነው ሰው ይቅርብኝ እንጂ ምሳሌ ሊሰጥ ነበር ራሳቸው ውስጥ። Still እኔ አሁን መስጠት እችላለሁ። በመረጃ ቴሌቪዥን ባለቤቶች ጽኑ እምነት ነው ያለኝ። አንድ ሰው ወጥቶ እነሱን ቢሳደብ እገጥመዋለሁ እንጂ በተአምር አላሰድባቸውም። በተአምር የአካሄድ ልዩነት ሊኖረን ይችላል። እንዲህ መተማመን አለብን። በተአምር ነው ላቸው የመረጃ ቴሌቪዥን ባለቤቶችን አሉ ሲሰድቡ የሚውሉ፣ ስቋሰል ነው ሙለው ከነሱ ጋር በጥይት እንደመታህን ቁጠረው ነው የምላቸው። There is no way። ስንታገል ስህተት ሊኖር ይችላል፣ ልዩነት ሊመጣ ይችላል። ያን አንድነታችን ሳይነካ ነው የምናርመው። ይሄን ያህል ይሄን መርዝ የሆነ ፕሮግራም እያስተላለፉ እንኳን በእነዚህ ወገኖች ላይ የመረረ ተቃውሞና አይናቸው ይጥፋ የሚል አቋም ሊኖረኝ ቀርቶ የሚሰድባቸው ያመኛል። ለምን? Continuity እኔ አንድነት ነው። ዛሬ እሱን ስላቀረቡ ተናድጄ ሲሰደቡልኝ ደስ ሊለኝ በፍጹም አይችልም፣ በፍጹም አይችልም። ይህን ስለምናደርግ ነው በየተራ እየተሰደባችሁ ያላችሁት። የምትጠሉት ሰው ስለተሰደበ ደስ ስለሚላችሁ ታጨበጭባላችሁ። ዛሬ ልናገረው፣ ስንቶች ቄሶች ናቸው፣ ስንቶች ናችሁ ከዚህ ሰውዬ ጋር አልቀርብም እያልኳችሁ ግድ የለም እንደሱ እኮ አይደለም አብረህ ቅረብ ምናምን እያላችሁ day one ገና እነ ታማኝ ሲሰድብ ነው አይኑን እንዳላየው ያልኩት ይሄን ሰውዬ። በጣም እንዲህ አይነት ተፈጥሮ የለኝም እኔ። ግን አማላጅ ሆናችሁ እኛም continuity ያችን እንዲሰበር ስንቶች ጓደኞቻችን ሲሰድብ በዓላማ ልዩነት የምናስረዳቸውን ግንቦት ሰባት ውስጥ የነበሩ ወንድሞች በሙሉ ይሰድባቸው ነበር። I oppose no፣ በስድብ አይደለም ልዩነታችን። ምንድነው ይሄ ጭምላቃ ምናምን እያልኩ አረ it's okay አቁስለውና ሊበላቸው እንጂ ምናምን ያላችሁ ሁሉ ዛሬ እናንተን እያላችሁ ነው። ያኔ ገላጋይ የሆናችሁ ሰዎች ዛሬ እናንተን እየመታችሁ ነው። የአማራን ትግል በስድብ መርዳት አይቻልም። አውቀህ ልትበጠብጥ ካልፈለግ በስተቀር፣ ተከፍሎህ ልትረብሸን ልትነጣጥለን ካልፈለግ በስተቀር የአማራን ትግል በስድብ ማገዝ አይቻልም። Never። ዛሬ የምታዩት ነው። ከሚዲያ ሚዲያ ሰው እንድናጣ ዘመዴ በታሰረ ዕለት እኮ ድራማ ነው ቲያትር ነው ያለን ሰው እኮ ማን ነው? ጎበዜ በተያዘ በታሰረ ጊዜ ድራማ ነው ያለን ሰው እኮ ነው። ጎበዜን የሚያክል ሰው ስንት ነገር ተብለናል እኮ፣ ያልተባለ ነገር የለም። ስለዚህ ይሄ ሁሉ ምንድን ነው ዛሬ የማነሳው? በቃ እያችሁት now climax ደርሷል። አሁን የመጨረሻ ላይ ደረጃ ደርሷል። በጣም ደስ የሚለው part አሁን ጎንደር ላይ እየተዘመተ ያለው ነው። በሚገርማችሁ ደረጃ ነፍሱን ይማረው። እኔ አንድ ቀን ከእሱ ጋር የተወያየናቸውን የተወሰኑትን ማሰማት እንዳለብኝ ይሰማኛል። ለምንድን ነው ጠቅላላ ማሰማትም ላያስፈልገኝ ይችላል። ድፍን የጎንደር አስተባባሪዎች ወንድሞች እና እህቶች እንዲሰሙ ታደርጋለሁ። ሁለት ቪዲዮዎች አሉ interview ከኔ ከውባንተ ጋር ያደረግኳቸው። አንደኛው እንዲህ ለመመካከር ለተዘጋጀን ሰዎች ብቻ የሚሰማ፣ ሁለተኛ ለአደባባይ የሚሆን። ለአደባባይ የሚሆነውን አስተላልፌዋለሁ። ለወንድማማች በሚሆኑት ላይ ካነሳነው ውስጥ ህልሙ የነበረው በአእምሮ በአስተሳሰብ በጣም ዘመናዊ የሆነ የጎለበተ የአማራ ፋኖ መሪ እንዲፈጠር ጎንደር ላይ ለአማራ የሚያግዝ፣ አማራን ከፍ የሚያደርግ፣ ከሌሎች የአማራ ክፍለ ሀገራት ወንድሞች ጋር እኩል match ሊያደርግ የሚችል የነቃ ዜጋ ለመፍጠር ነው ውባንተ ይፈልግ የነበረው፣ ይሰራ የነበረው። በተለምዶ ይታገሉ የነበሩ ወንድሞቻችን ክብራቸው ሳይነካ፣ ጀግንነታቸው ሳይነካ ያንን ይዘው ግን ወጣቱን አምነውት ኃላፊነት እየሰጡት ወደፊት እንዲያራምዱት ነው ፍላጎቱ። ያን እንዴት እናርግ በስትራቴጂ እናወራ ነበር። ይህን ለማድረግ አካሄዱ እንዲሁን እንደዛ ይሁን። ይህንን ያነሳሁት ምንድን ነው፣ በዛ ጊዜ እሱን በመደገፍ ከሱ ጋር ይሰሩ የነበሩትን አሁን ፋብዴን ምናምን እየተባሉ የሚጠሩትን በሙሉ ወዳጅ በማድረግ ያኛውን ደግሞ የእስክንድር ደጋፊ ናቸው በማለት ብዙ ስራ ተሰርቶ ነበር። ያው target እስክንድር target ከተደረገ በኋላ ከእስክንድር ጋር የሆነው መመታት አለበት። Now fast forward፣ እነዚህ ወንድሞቻችን እነ ረዳት ፕሮፌሰር ጌታ አስራደ፣ እነ ረዳት ፕሮፌሰር እያሱ፣ ሌሎችንም ጨምራችሁ ፋኖነትን ከእውቀት ጋር ይዘውልን የመጡ፣ ዛሬ የሚገርማችሁ interview ነው ማሰማችሁ፣ ትሰሙታላችሁ። እንዲህ እንዲህ አይነት ጀግኖች ሁሉ ተሰባስበው የአማራ ፋኖን specially በጎንደር ጀማሪ ነው፣ በጦር የምታውቁት ነው። በፋኖነት በቁጥር ብዛት ፋኖ ያልሆነ ሰው የለም ማለት ይቻላል ጎንደር ውስጥ። ዛሬ የምታዩት ቪዲዮ ራሱ በአንድ ቀን አንድ ወረዳ ውስጥ ምን ያህል ፋኖ እየገባ እንደሆነ አሳያችኋለሁ በቪዲዮ። ታምረኛ የሆነ ፋኖ ያለበት ነው። ያንን መልክ ለማስያዝ ሲሞከር ዛሬ ጠቅላላ ሁሉም ጠላት ናቸው። ይሄኛው ፋፍዴን ነው፣ ያኛው ብአዴን ነው፣ ያኛው በዶላር የተሻጠ ነው። ጎንደር ፋኖ የለም ተባለ። መጥፎ አይነት ስም እያን በተሰጠ ከጎጃም ፋኖ ጋር እንዲጣሉ መርዝ እየተደረገ እንደደረሰ መረጃ በእንዲህ አይነት ጩኸት አንዳንድ ወንድሞች ህይወታቸውን ሳያወጡም አልቀሩም። ቪዲዮዎች፣ ፎቶዎች ምናምን፣ ቪዲዮ ሳይሆን ፎቶ ምናምን ደርሶናል በሚዘራው መርዝ። ይሄ የሚሆነው ምንድን ነው? The same ለጎንደርም ለጎጃምም ፋኖ ማስተላልፈው የሀሳብ ልዩነት ካላችሁ የሀሳብ ልዩነታችሁ ላይ ገብቶ የተለየ ሀሳብ የያዘውን ወንድማችሁን ስለሰደበላችሁ የእናንተ ደጋፊ እንዳይመስላችሁ። ይሄ የተዋረደ አማራነት ነው። ይሄ ደካማ ጭንቅላት የሌለው ለአማራ የማይመጥን ሰው ነው ይሄን የሚያስብ። This ይሄ venomous የሆነ መርዝ ሰው እየገባ ያለው በዛ ነው። የሀሳብ ልዩነት በፈጠራችሁ ቁጥር ያኛውን ሰድቦላችሁ ይመጣል። ሰዳቢ ቀጥሮ ማሰደብ ትፈልጉ ይመስል ከወንድሞቻችሁ ጋር ያላችሁ የሀሳብ ልዩነት ሆኖ እያለ የጠላትነት ስሜት ያላችሁ ይመስል appreciate ስለምታደርጉት ይኸው በየተራ እያሸማቀቃችሁ እዚህ ደርሷል። ዛሬ እንዲህ መናገር የቻልኩት ምንድን ነው? እግዚአብሔር የተመሰገነ ይሁን፣ ሁልህንም ስላጥረገረገ። እስቲ እጅህን አውጣ ያልተሰደብክ አለ? ምነው እጃችሁን አታወጡ? ሁላችሁም ተሰድባችኋል። That's my point። እንዴት ያለ አማራ ነው ጠቅላላ አማራን የሚሰድብ? እንዴት ያለ አማራ ነው ጠቅላላ በአማራ ላይ everyday መርዝ የሚረጭ? የምታግዙት የሚዲያ ሰዎች የምታግዙት በፋይናንስ የለም። እርግጠኛ ሆኜ ነው የምናገረው። አብይ አህመድ ብቻ ነው የሚያግዘው። በእርግጠኝነት ነው የማወራው። ይሄንን በእርግጠኝነት ነው የማወራው። የአማራ ልጅ ሆኖ ለእንዲህ አይነት ስድብ እንካ ተሳደብልኝ ብሎ የሚሰጥ ካለ፣ የዛ አይነት ሰው ካለ ለትግልም አይጠቅመንም። ያ ሰው ጥቅም የለውም። ያግዝ ግድ የለም። There is no way። ማን ነው ደክሞ ሰርቶ ያገኘውን ነገር በዚህ መልክ አማራ ይጠቀማል ብሎ የሚሰጥ ነው? It's only አብይ አህመድ። አሁን ወደኋላ እንዲህ ነው እንዲህ ነው ማለት ስለማይጠቅም ነው እንጂ በተለያዩ ሁኔታ ጀርመን ውስጥ የተለያየ ነገር ልካችሁልናል። ግድ የለም በውስጥ ይታረም ብለን ነው። ኤምባሲ ውስጥ እንዲደረጋል፣ ከኤምባሲ ሰዎች እንደዚህ አድርገውለታል ምናምን ምናምን እንዲህ አይነት ክስ ነበረበት ተሰሩ ብዙ። I don't care, I really don't care። እኛ ማሰብ ያለብን እኛ ራሳችን መፍትሄ ማምጣት፣ ራሳችን መፍትሄ ማምጣት ገብቶናል። አሁን it's over። እና ይሄ ለአንዴና ለመጨረሻ ቢሆን ደስ ይለኛል። ካልሆነ ደግሞ በየጊዜው እመጣለሁ። በተረዳችሁት መጠን የተረዳችሁትን ያወቃችሁትን በአይናችሁ ያያችሁትን ነገር explain አደርገዋለሁ። አዲስ ነገር አልነገርኳችሁም። አሁን ለመናገርም የገፋፋኝ ሚሊዮኖች ስለገባችሁ ስለተረዳችሁት ነው በአደባባይ ወጥቼ መናገር የቻልኩት። ሲገባችሁ ብቻ ነው ደግሞ ለውጥ የምታመጡት። ይብቃን። ወደ አንድነታችን መመለስ መቻል አለብን።